በዚያን ቀን ብዙዎቹን ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ብዙ ታምራት አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክራችኋለሁ። ጌታ ኢየሱስ ይባረክ። እግዚአብሔር በዚህ ምድር ላይ ውሸተኛ ትንቢት ተናጋሪዎቹ ጋር ምንም ጉዳይ የለም። ምንም ጉዳይ የለም። ተጠንቀቅ። መጀመሪያ የእግዚአብሔር ዓላማ ምን እንደሆነ ተረዳ። ምን ይላል መሰላችሁ? እዚህ ጋር ያለው በሰማይ ያለው የአባቴን ፍቃድ የሚያደርጉት እንጂ ጌታ ሆይ ጌታ ሆይ የሚሉኝ መንግሥተ ሰማያት የሚገቡ አይደለም ይላል። ጌታ ሆይ ጌታ ሆይ። አሁን ብዙ በዚህ ምድር ላይ አሳሳቾች፣ ወንበዴዎች እግዚአብሔር ሳይልኩ ከአገር ወጥቶ ሌላ አገር በፌስቡክ፣ በቲክቶክ፣ በተለያዩ social media የሚያጨናንቁት ውሸት መድረኮች አሉ። ዛሬ ለነሱ ነው የምናገረው። እኔ ደግሞ እግዚአብሔር ቃል መጀመሪያ የአባቱን ፍቃድ፣ የእግዚአብሔር ፍቃድ ምን እንደሆነ በሕይወታችሁ ማከናወን አለባችሁ። መጀመሪያ ማድረግ ያለባችሁ እግዚአብሔር በዚህ ምድር ላይ ለምን መጣ? ለምን በስጋ ተገለጠ? ለምን በጠላቶች እጅ ራሱን አሳልፎ ሰጠ? እኔን ለማዳን ነው። እንዴት ነው ሊያድን የሚችለው? እንዴት ነው እኔ ደግሞ መዳን የሚችለው? መዳን መንገድ የቱ ጋ ነው? የምድነው እንዴት ነው ካላለን ሰውን ራሱ ማዳን የራሳችን መዳን ያጠራጥራል። ሰው መፈወስ እንኳን የራሳችን መፈወስ ያጠራጥረናል። ለሰው ከመጸለይ ይልቅ መጀመሪያ የኔ ጸሎት ለኔ ተጸልዮልኛል ካላለን ለሰውም አንጸል፣ ለሰውም መፈወስ ምናምን አንለው። ይሄን ጥቅስ፣ ይሄን ፊደል፣ ይሄን መጽሐፍ ቅዱስ ክፍል ለምን ይዘህ መጣ ልትሉ ትችላላችሁ። ምክንያት አለ። ይሄ አሁን ለምሳሌ ያህል ማቴዎስ 7:21 ላይ እንደውም ከላይ ጀምረን ስናነብ መልካም ፍሬ የማያደርጉ ሁሉ ይቆረጣል፣ ወደ እሳትም ይጣላል ስለሚል እንዳትጣሉ ብዬ ነው የምነግራችሁ። መልካም ፍሬ ምንድን ነው? መጥፎ የቱ ጋ ነው? መልካም ማላደርገው የቱ ጋ ሲሆን ነው ካላችሁ መጀመሪያ እንደ እግዚአብሔር ቃል ለምሳሌ ያህል ወንጌላት መጽሐፍ ክፍል አራቱ ክፍል ላይ እነ ጴጥሮስ፣ እነ ጳውሎስ፣ እነ ጴጥሮስ፣ እነ እንድርያስ፣ እነ ማቲያስ፣ እነ ሉቃስ፣ እነ ዮሐንስ እንዴት ነው ወንጌል የሰበኩት? ኢየሱስ ክርስቶስ እነሱን እንዴት ብሎ ነው ያስተማረው? ማወቅ አለብን። ይሄን ካወቅነው ቀላል ነው። አለዚያ ይዛባና ሕይወታችን ይዞ ወደ ሲኦል ይወርዳል። ብዙ ሰው፣ አንድ ሰው ብዙ ሰውን ይዞ ይሄዳል። አይቻልም። ፈውስ የሚፈውሰው አንድ አምላክ ብቻ ነው። ማወቅ ያለባችሁ እህት ወንድም፣ ውድ እህቶች፣ ውድ ወንድሞች፣ ቅዱሳን በሙሉ አንተም ለእግዚአብሔር ጣውንት ልጅ አይደለክም። ለአንተም ይናገራል፣ ለእኔም ይናገራል፣ ለሌላም ይናገራል፣ ለብዙ ይናገራል። ግን እንደማያናግር ሰው ሆናችሁ አትቅበዘበዙ፣ አትረበሹ። እግዚአብሔር ለሚፈልጉት ቅርብ አምላክ ነው። ፈልጉ አለ እንጂ በሰው አትፈልጉኝ አላለም። ፈልጉኝ፣ አንኳኩ፣ ይከፍትላችኋል፣ ጥሩኝ ሆይ ይላሉ ይላል። ፈልጉ ታገኙማላችሁ እንጂ በሰው ሆኖ የሚፈለግ አምላክ የለም። ክብር ለጌታ ለኢየሱስ። ለዛ ነው ይሄ ጥቅስ ብዙ ጊዜ ሰው ራሱ ተሰናክሎ፣ ሰውን አሰናክሎ፣ ራሱ ሲኦል ወርዶ ሌሎቹን ይዞ ወደ ሲኦል ስለሚወርድ እንዳትወርዱ አደራ እላችኋለሁ። ክብር ለጌታ ለኢየሱስ ይሁን። እዚህ ቅድም ያነበብኩ ክፍል ማቴዎስ 7:19 ጀምሮ ነው። ምን ይላል? በሰማይ ያለው የአባቴ ፍቃድ የሚያደርጉ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። ከዛ ወደዛኛው ወደ ዘዳግም 13 ልውሰዳችሁና ዘዳግም 13:1፣ በመካከልህም ነቢይ ወይም ሕልም አላሚ ቢነሳ ምልክት ታምራት ቢሰጥ እንደነገረ ምልክት ታምራት ቢፈጸም ይልና እንደነገረ ቢፈጸምም አምላካችሁ እግዚአብሔር በፍጹም ልባችሁ፣ በፍጹም ነፍሳችሁ፣ በፍጹም ትወዱ እንደሆነ ያውቅ ዘንድ አምላካችሁ እግዚአብሔር ሊፈትናችሁ ነውና የዛ ነቢይ ቃል አትስሙ ይላል። ሰማችሁ? አትስሙ። አምላካችን እግዚአብሔርን ተከተሉ፣ እርሱ ፍሩ፣ ትእዛዙን ጠብቁ፣ ቃሉን ስሙ። እርሱ አምላክ ከእርሱም ጋር ተጣበቁ፣ ከእግዚአብሔር ጋር ተጣበቁ። ሰውኛ አትሂዱ። ሰው ምንም አይደለም። ሰው እንዳንተ ሰው ነው፣ ሰባሪ ነው፣ ሸምበቆ ነው፣ ውሸት ይጨምራል። የሚገርማችሁ ነገር ብዙ ወጣቶች አሁን የተሰማሩት በዚህ መንፈስ ነው። ሌላ ሀገር ትሄዳላችሁ፣ ፈረስ ትወልዳለች፣ በቅሎታ እንዲህ ትሆናለች እያለ እያጨበረበረ እየበላ ጊዜያዊ ኑሮ እየኖረ በተለያዩ መልክ እርኩሰት እየሰራ ገንዘብ እየሸመተ ይኖራሉ ማለት ነው። ስለዚህ እኔ አሁን ከዛ ውስጥ ውጡ፣ አትሸወዱ። አንድ አምላክን ብቻ አምልኩ። እሱ ለእናንተ ይቀርባል። ጥሩ፣ ፈልጉ፣ ታገኛላችሁ። ከእሱ በቀር ሌላ ምንም ሊሆንላችሁ የሚችል አምላክ አይደለም። አምላክ ላንተም ለሱ እሱ አምላክ ነው። ለሱ አምላክ ሆኖ ላንተ ደግሞ ሌላ አይደለም። ላንተም አምላክ ለሱም አምላክ፣ የእሱንም ይሰማል፣ ላንተም ይሰማል። እሱ ላንተ የሚማልድበት ምክንያት ምንም የለም። በፍጹም ልብ በፍጹም ነፍስ እሱ ጋር ቅርቡ፣ እሱ ያደርግላችኋል። ስለዚህ ውድ ወንድሞች ይሄን ለምን ብሎኛል ካላችሁ ብዙ ጥቅስ አለ፣ እሰጣችኋለሁ፣ እንናበባለን። ጌታ ኢየሱስ ይባርካችሁ። ስላዳመጣችሁ ከልብ አመሰግናችኋለሁ። ቀጣይ ትምህርቶች አሉ፣ አብረን እንሰራለን።